እየተሰሙ ያሉት ነገሮች እጅግ በጣም አሳዛኝ ነገሮች ናቸው። በሩታ ምክንያት ሀይሚን ለማሳፈን ብር እየተዋጣ እንደሆነ አንዳንድ የወጡ መረጃዎች ያመለክታሉ። ስለዚህ ሀይሚ ጥንቃቄ እንድታደርግ እንላለን። እንዲሁም ደግሞ የአርቲስት ገነት ንጋቱ ልጅ ምን አዲስ ነገር አለ? በአባቷ ምን ተደረገች? እንዲሁም ደግሞ ሙቤ ለማርክ አንድ በጣም ከባድ ጥያቄ ጠይቆታል። እንዲሁም ደግሞ የብሩኬ ወንድም ለሀይሜ ትልቅ አደራ ሰጥቷታል። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስናትሮን ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ወደ እናንተ ቁም ነገር የሆኑ መረጃዎችን ይዤላችሁ መጥቻለሁ። ከወደዳችሁ like፣ share ማድረጋችሁ እንዳትረሱ። Subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ቤተሰብ መግቢያ ላይ እንደነገርኳችሁ ለሀይሚ እንግዲህ ሀይሚን ለማሳፈን ብር እየተዋጣ ነው። በቲክቶክ ላይ አንዳንድ ነገሮች እየወጡ ይገኛሉ። በነገራችን ላይ ማን ነው አፋኙ? ማን ነው የሚያሳፍነው? ማን ነው ብር የሚያዋጣው? ብር የምታዋጣው አካላት በኦንላይን ላይ እንደዚህ በግላጭ ወንጀል ምን ነው ጽድቅ የሆነበት ተደረገ እንዴ? አላቅም ብቻ። ለማንኛውም ግን አስባችሁትም ከሆነ እንደዚህ አይነት ነገር ወይንም ደግሞ እራሱ ይሄንን ነገር ያሰራጨ ሰው እራሱ ይሄን ነገር ለማድረግ ያሰበ እንደሆነ ስለሚታወቅ በትክክለኛ ወንጀለኛ ሆኖ ራሱ ለፍርድ መቅረብ እንዳለበት እንዳትረሱ። አንዳንድ የሚሰሩ ስራዎችን ጥንቃቄ ማድረግ ይኖርብናል። ወንጀል ያላሰበውን ሰው ለወንጀል ልክ ሰው ወንጀል አስቦ የሆነ system ወይም ደግሞ idea እንደመስጠት ያክል ስለሆነ ይህ ነገር ከባድ ጥንቃቄ ያስፈልገዋል። ለዚህ ደግሞ ተጠያቂ መሆን የሚችሉት የሩታ ወይንም ደግሞ የአብርሽ ጠላቶች እንዳሉ ያው በግልጽ የታወቀ ነው። ስለዚህ ከእነሱ ራስ ላይ አይወረድም ማለት ነው። ቤተሰብ የአርቲስት ገነት ንጋቱ ልጅ በአባቷ ከበረች ልጄ ብላለች። ምንድን ነው የከበረችው? እንደሚታወቀው የአርቲስት ገነት ልጆችና family እጅግ በጣም ለብዙዎች አስተማሪና የብዙዎች ሕይወት የቀየረ እንዲሁም ደግሞ የብዙዎች ተምሳሌት እንደሆኑ በብዛት የሚነገርላቸው ናቸው። ባልና ሚስቶቹ እርስ በራሳቸው ባለመስማማት ልጆቻቸውን ግን ለማሳደግ ሁለታቸውም ተለያይተው ልጆቻቸውን ግን ልክ አብረው ባለትዳር እናት አባት በአንድ ቤት ውስጥ እንደሚኖሩ ያክል እንዲሰማቸው እያደረጉ ልጆቻቸውን በፍቅር በደስታ እያሳደጉ እያስተማሩ ይገኛሉ። እንደሚታወቀው መክሊት አንድ የቤቱ አንድ ሴት ልጅ ናት። ወንድሟ ጋራ ከቅዱስ ጋር ማለት ነው። በብዛት የማያውቃቸው ሰው ወንድምና እህት መሆናቸውን የማይረዳ ሰው ለሌላ ሰው የሚመስለው ጥንዶች ነው። ሲሄዱም ሆነ ምንም ሲያደርጉ ሆነ ልክ እንደ ጥንዶች ነው የሚታዩት። በብዛት ተወዳጅ ናቸው። መክሊት እንደሚታወቀው ባለብዙ መክሊት ናት። ከነስሟ መክሊት መክሊት ገጣሚ እንዲሁም ደግሞ ተዋናይትም እየሆነች ትገኛለች ማለት ነው። አንዳንድ ግጥሞችን ለአርቲስቶች እየሰጠች እየተጠቀሙ እንደሆነ መረጃዎች ደርሰውናል ማለት ነው። እንዲሁም እናቷ ተዋናይትም አርቲስትም ነች። ስለዚህ የአርቲስት ልጅ ያው አርቲስት ነው የሚሆነው እና ቤተሰቡ በሙሉ በአጠቃላይ እንደሚታወቀው አርቲስት ገነት ከልጆቿ ጋራ ያላት ግንኙነት እጅግ በጣም ያስቀናል። ጓደኞቿም ናቸው፣ ልጆቿም ናቸው። ከአሁን በፊት የተለያየ ቦታ ላይ ቀርባ እንደተናገረችው ከልጆቿ ጋራ ያለሽ ቅርርብነት በጣም ያስቀናል እና እንዴት ነው ብሎ ሲላት ልጅን ማቅረብ ከልጆች ጋራ ግልጽ የሆነ ውይይት ማድረግ ለልጆችም ለእኛም ጠቃሚ ነገር ነው። ልጆችን አብዝቶ መቆጣጠርና አብዝቶ መከታተል ደግሞ ልጆችን ያልተፈለገ ሕይወት ውስጥ እንዲገቡ ያደርጋቸዋል። ምክንያቱም እናቴ ትቆጣኛለች፣ አባቴ ትቆጣኛለች በሚል ያልሆነ ነገር system ወይ ደግሞ ከልጆች ጋር ከማይሆኑ ጓደኞች ጋር ይገጥሙና የማይሆን ሱስ የማይሆን ሕይወት ውስጥ ይገባሉ። ነገር ግን ልጆችን አቅርበናቸው የሚፈልጉትን ነገር በግልጽ እየጠየቅናቸው የሚሆነውን የማይሆነውን እያስረዳናቸው አብረን ማሳደግ ጥሩ ዜጋ ማፍራት እንችላለን ብላ በሰይፉ ሾው ላይ ተናግራለች ማለት ነው ከአሁን በፊት። ቤተሰብ ልጆችን እንግዲህ በዚህ መልኩ ማሳደግ ጠቀሜታና ጉዳት እንዴት እንደሆነ መለየት ይቻላል ማለት ነው። የገኒ ቤተሰብ እንደሚታወቀው በብዛት በብዛት በቃ የሆነ ፊልም የሚሰሩ ነው የሚመስለው እና ከትንሽ እስከ ትልቅ ያላቸው ነገር በጣም የሚያስቀና ነው ማለት ነው። ወደ ቀጣይ ሲሄድላችሁ እንግዲህ የብሩኬ ወንድም ትናንትና በራሱ ቻናል ላይ ቀርበው ነበረ። ለሀይሚ ትልቅ ስጦታ ሰጥቷት ነበር ብሩኬ። ብሩኬም የሰጣት የመስቀል ስጦታ ነበረ። በነገራችን ላይ መስቀል እንዲሁም ደግሞ ሃይማኖታዊ የሆኑ ስጦታዎች አንዳንድ ጊዜ ወርቅ ወይ ደግሞ የሆነ ብር ምናምን ይሰጥ ይችላል ሰው። ሃይማኖታዊ የሆኑ ነገሮችን መስጠት ግን ከትልቅ ከትልቅ ስጦታ ይበልጣል፣ ከወርቅ በላይ ነው እና ብሩኬም እንግዲህ ትልቅ ስጦታ ሰጥቷታል ማለት ነው። እንደሚታወቀው ብዙ ጊዜ ስለ ብሩኬና ስለ ሀይሚ ብዙ ነገር ይወራል እና ያቺ አንዲት ቀን በሙቤ ቤት ተገናኝተው ቴምር ጉርሻ የተጎራረሷት ጉርሻ ዛሬ ላይ ለእነሱ ትልቅ ባለውለታ ወይም ደግሞ የእጅ ምርኩዛቸው ሆናለች። የብሩኬ ወንድምም ምንጊዜም ላንቺ ቦታ አለን፣ እንወድሻለን፣ እንድትለያዩ አልፈልግም፣ እስከ መጨረሻ አብራችሁ እንድትሆኑ እያለ ብሏታል ማለት ነው። ብሩኬም እንግዲህ ለሀይሚ ለየት ያለ ቦታ አለኝ ብሎ በጆሲ ቲዩብ ላይ ተናግሮ ነበር ማለት ነው። ስለዚህ የሁለቱ ግንኙነት እጅግ በጣም ያስቀናል። አሁን ደግሞ እንግዲህ መግቢያ ላይ እንደነገርኳችሁ የሚሰሙ ሽውሽዎች ጥሩ አይደሉም፣ በእውነት ጥሩ አይደሉም። ቡታጅራዎች እንደ በፊታችሁ ወይንም ደግሞ እንደነ ብሩኬ፣ እንደነ ሀይሚ፣ እንደነ ማርክ፣ እንደነ ኤፍሬም ያሉ ልጆችን አርአያ አድርጋችሁ ዩቱባችሁን ብትጠቀሙበት የተሻለ ነው ብዬ አስባለሁ። ቡታጅራ በፍቅር በደስታ የምናያት በልጆቿ ማለት ነው በምናያቸው እየተደሰትን ነበር። ከቅርብ ቀን ወዲህ ግን እጅግ በጣም የሚያጠረሽ ስራዎች አንዳንድ ያልገባቸው የወጡ አይተናል ማለት ነው። እና ገባ ሰጣ ውስጥ አትግቡ፣ ትልቅ ደረጃ ስለሚያስደርስ እንዲሁም ደግሞ ቀላል ዋጋ ወይም ቀላል መስዋዕት አያስከፍላችሁም በኋላ። ስለዚህ ወደ ራሳችሁ ተመለሱ የሚል መልእክቴ ነው። ሙቤ ደግሞ እንደሚታወቀው ትናንትና 100,000 K ውን ሲያከብር ነበረ። በመካከል ግን prank አድርገውት ነበር፣ ደብሮትም ነበረ። እንዴት አድርጌ ነው 100,000 K ን የማከብረው እያለ ነበረ። የ100,000ውን ምክንያት በማድረግ ማርቆስ ማለት ማርኬ የእጅ ሰዓት ሰጥቶታል ማለት ነው። እና አንተ ለእኔ ትልቅ ስጦታ ነህ፣ ከስጦታም በላይ ነህ እያለው ነበር። ማርቆስም እንግዲህ እንደሚታወቀው እንደተናገረው እኔና ሙባረክ ከቅርብ ጊዜ ወዲህ ምሳችንንም አብረን ቁርሳችንንም አብረን ብዙ ጊዜያችንን አብረን ነው የምናሳልፈው ብሎ ተናግሯል። እና ሙቤም እንግዲህ በአሁኑ ሰዓት ብቸኛ ነው ማለት አይቻልም ማለት ነው። ምክንያቱም እና አብርሽ ነበሩ ከሱ ጋር ያው እንደ ወንድም even እንደ family ናቸው ማለት ይቻላል። እና አብርሽና ኤፍሬም እንግዲህ አዲስ አበባ ኑሯቸውን ካደረጉ ሰንበትበት ብለዋል። ከዚህ በኋላ እንግዲህ የሙቤ ወንድም ማን ነው? ኤፍሬም እና ማኔ ማርቄ ኤፍሬም እንዲሁም ደግሞ ብሩኬ ናቸው። እንዲሁም ከነሱ ጋር ሌሎች ያሉ ጓደኞቻቸው ጋር እንዲሁም ደግሞ ሀዩቲ ፍልቅልቋ አሳቂታዋ ተጫዋቿ በብዙዎች ዘንድ ተወዳጅነትን ያገኘችው ሀዩ ናት ማለት ነው። ሀዩን እንግዲህ እባክህን ጠይቅልኝ፣ አስታርቀኝ ወይም ደግሞ አጣብሰኝ፣ አጋባኝ እያለው ነበረ። ማርቆስ እዚህ ጋር ግራ ገብቶት ራሱን እያከከ ነበር ማለት ነው። እና ሀዩና ሙቤ እንደሚታወቀው እንግዲህ ሙቤ ባላሰበው ልቡን ወስውሳ ልቡን ወስውሳ በመካከል ላይ ግን በመጨረሻ ደግሞ አሳዝነዋለች ሀዩቲ ማለት ነው። ሀዩቲ ጥፋተኛ ነች፣ እውነት ለመናገር ጥፋተኛ ነች። ምክንያቱም ጓደኛ እንዳላት መናገር ነበረበት እና ሀዩቲ አብረው ባለመቀጠሉ ያው ሙቤ በጣም ደብሮታል እውነት ለመናገር። እና ለማንኛውም ግን ሙቤ በርታ ወንድማ።